ከአዛሄል ሰይፍ ያመለጠውን ሁሉ ኢዩ ይገድለዋል፣ ከኢዩም ሰይፍ ያመለጠውን ሁሉ ኤልሳዕ ይገድለዋል። እኔም ከእስራኤል ጉልበታቸውን ለበኣል ያላንበረከኩትን ያልሳሙትንም 7000 ሰዎች ለእኔ አስቀርቻለሁ። ከዚያም ሄደ፣ የሳፋጥንም ልጅ ኤልሳዕን በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት። በሬዎቹንም ትቶ ከኤልያስ በኋላ ሮጦ አባቴንና እናቴን እስማቸው ዘንድ እባክህ ተወኝ፣ ከዚያም በኋላ እከተልሃለሁ አለው። እርሱም ሂድና ተመለስ፣ ምን አድርጌሃለሁ አለው። ከእርሱም ዘንድ ተመልሶ ሁለቱን በሬዎቹን ወስዶ አረዳቸው፣ ስጋቸውንም በበሬው ዕቃ ቀቀለው፣ ለሕዝቡም ሰጣቸው፣ በሉም። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለውም ነበር። ክብር ለጌታ ይሁን። እስኪ በዚህ ሰዓት እንጸልይ። ሃሌሉያ። በዚህ ስፍራ የእግዚአብሔር ቃል እንደ እግዚአብሔር ቃልነቱ መነገር እንዲችል የእግዚአብሔር መንፈስ ራሱ ስፍራውን እንዲቆጣጠር እንጸልይ። ሃሌሉያ። በዝማሬ በአምልኮ የነበረ፣ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። መገኘት በሙላት በዚህ ስፍራ ስላለ ጌታ ስምህ ይባረክ። ተግዳሮት ስለተመታ ስምህ ይባረክ። ተግዳሮት ስለተመታ ስምህ ይባረክ። በክብርህ ቤት ስለሞላው ስምህ ይባረክ። መንፈስህ መጎናጸፊያ በእያንዳንዳችን ላይ አሁን ስለወረደ ጌታ እናመሰግናለን። ነፃ የሚያወጣ ቃል፣ ነፃ የሚያወጣ መንፈስ አሁን በመካከላችን ስለተለቀቀ እናመሰግናለን። የዘላለም አምላክ እግዚአብሔር ሆይ እናከብርሃለን። ይህን እድል ስለሰጠን ጌታ ተመስገን። ዛሬ የዘላለም አምላክ እግዚአብሔር ሆይ ከመጀመሪያ ጀምረህ የዘላለም አምላክ በመካከላችን በክብር እየተመላለስክ ስላለ ስምህ ይባረክ። አሁን በቃልህ በመንፈስ ጉልበት በጌታ በኢየሱስ ክርስቶስ ስም ያልተሰበረ ቀንበር ቢኖር የዘላለም አምላክ እግዚአብሔር ሆይ በኢየሱስ ስም ይሰበር። ያልተበጠሰ ማናቸውም የተለያየ እስራት ቢኖር በጌታ በኢየሱስ ስም የተበጠሰ ይሁን። ግርዶሽ በጌታ በኢየሱስ ስም ይገፈፍ። ጨለማ ይገፈፍ። ጨለማ ይገፈፍ። ጨለማ ይገፈፍ። የተጠራንለትን ክብር እንዳናስተውል የሚያደርግ የክፉ ኃይል በኢየሱስ ስም የተመታ ይሁን። ነገር ሁሉ ድግግሞሽ እንዲሆንብን የሚያደርግ የክፉ ኃይል የተመታ ይሁን። እልፍ እንዳንል መጋረጃን የሚጥል ኃይል የተመታ ይሁን። አርቀን እንዳንመለከት መጋረጃን የሚጥል ኃይል የተመታ ይሁን። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። የዘላለም አምላክ እግዚአብሔር ሆይ ስትናገር ለእያንዳንዳችን መስማት ይሁንልን። ለእያንዳንዳችን የዘላለም አምላክ እግዚአብሔር ሆይ መታዘዝ ይሁንልን። ለእያንዳንዳችን መሰጠት ይሁንልን። ላንተ መኖር ለሌሎች መኖር የዘላለም አምላክ እግዚአብሔር ሆይ ጥሪያችን እንደሆነ ማስተዋል እንድንችል ጌታ እርዳን። በጌታ በኢየሱስ ስም። በቀኛችሁና በግራችሁ ያሉትን ሰላም ትሉና ትቀመጣላችሁ። ክብር ለጌታ ይሁን። ሃሌሉያ። ኢየሱስ ጌታ ነው። የስብከቴ ርዕስ ብታይ ይሆንልሃል የሚል ነው። ምን አልሁ? ብታይ ይሆንልሃል። መነሻ ጥቅሳችን የሚሆነው ሁለተኛ ነገሥት ምዕራፍ 2 ነው። ከዛ በፊት ግን አንድ ክፍል ሌላ ስፍራ አነብና ወደዛ ወደ መነሻ ክፍላችን እንሄዳለን። ትንቢተ ኤርምያስ ምዕራፍ 1 ከቁጥር 11 እስከ 12 ባለው ክፍል ላይ የእግዚአብሔር ቃል እንደዚህ ይላል።
ደግሞም የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የለውዝ በትር አያለሁ አልሁ። እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁና መልካም ነገር አይተሃል፣ መልካም አይተሃል አለኝ ይላል። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። በነገራችን ላይ ወገኖች፣ ጥሪያችን ይህ ሰማያዊው ጥሪ፣ መለኮታዊው ጥሪ፣ ኢየሱስ ክርስቶስን በማመን ያገኘነው ጥሪ ለጌታ መኖር እና ለሰው መኖር ነው ጥሪያችን ራሱ። ክብር ለጌታ ይሁን። የእግዚአብሔር ቃል በሮሜ ምዕራፍ 14 ሲናገር እንደዚህ ይላል፣ ከኛ ማንም ለራሱ የሚኖር የለም፣ ለራሱም ደግሞ የሚሞት የለም። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞት ደግሞ ለጌታ እንሞታለን። ቆሮንቶስ ላይ ደግሞ እንደዚህ ይላል፣ አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ሞቱ። አሁን በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ እኔና እናንተ በሕይወት እንድንኖር ሕይወቱን አሳልፎ ሰጥቷል። ክብር ለጌታ ይሁን። እኔና እናንተም ደግሞ እንዲሁ ለእርሱና ለሰዎች ሕያዋን ሆነን እንድንኖር ይፈልጋል። በእኔና በእናንተ እርሱ ራሱ ሕያው ሆኖ መኖር ይፈልጋል። ክብር ለጌታ ይሁን። ለምንድን ነው? ይህ ምድራዊ ኑሯችን ጊዜያዊ እንደሆነ የእግዚአብሔር ቃል ግልጽ አድርጎ ይናገራል። ስለዚህ ኤርምያስን አሁን እዚህ ያነበብነው ክፍል ላይ ገና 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 ሳይጸነስ አወቅኩህ ይላል። እንደገናም ደግሞ ከተጸነሰ በኋላ ደግሞ ገና ከእናትህ ማኅፀን ሳትወጣ ቀደስኩህ፣ ለአሕዛብም ደግሞ ነቢይ አደረግኩህ ይለዋል። ክብር ለእግዚአብሔር ይሁን። ጥሪው ሰማያዊ ነው፣ ግን ምን እንዲሆን ነው? ለራሱ እንዲኖር ሳይሆን ለማን እንዲኖር ነው? ለሌላ እንዲኖር ነው። ወደ ዋናው ክፍሌ ልመለስና ብታይ ምን ይሆንልሃል? ብታይ ይሆንልሃል። የእግዚአብሔር ጥሪ ካየን ካስተዋልን ብቻ ነው ልናስተናግደው የምንችለው። እንደገናም ደግሞ እግዚአብሔርንም ሰዎችንም ጠቅመን ማለፍ የምንችለው። ካላስተዋልነው ግን ያልፈናል። ቅድም በጸሎት መግቢያ ላይ ያነበብኩት ክፍል ምንድን ነበር የሚለው? ኤልያስ ኤልዛቤልን ከተገዳደራት በኋላ እርሷም ደግሞ እርሱ እንደገደላቸው እንደ ነቢያቶቿ ካላደረገችው አማልክት ይህን ይጨምሩብኝ፣ ይህን ያድርጉብኝ የሚል ዛቻ በሰማ ጊዜ ነቢዩ ደነገጠ። ነፍስ አውጭኝ ወደ ይሁዳ ምድረ በዳ ሄደና ከአባቶች አልበልጥም፣ በቃ ነፍሴን ውሰድ። ያላለቀ ስራ ነበረና ግን እግዚአብሔር ምን አለው? በመጣህበት በምድረ በዳ ተመለስ አለው። ሂድና በደማስቆ የደማስቆ ንጉሥ እንዲሆን አዛሄልን ቀባው። የእስራኤል ንጉሥ እንዲሆን ደግሞ ኢዩን ቀባው። በአንተ ፋንታ ደግሞ የሳፋጥን ልጅ ኤልሳን ቀባው። ከዛ አገልግሎት ይጠናቀቃል አለው። ክብር ለጌታ ይሁን። በመጣበት መንገድ እየኳተነ ተመለሰ። ወደ ደማስቆ አልሄደም፣ ግን የሄደው ቀጥታ ኤልሳ ወደሚገኝበት ስፍራ ሄደና ኤልሳ 12 ጥማድ በሬዎች የነበሩት ባለጸጋ ሰው ነበረ ይላል። በ12 ጥማድ በሬዎች እርሱም ደግሞ 12ኛውን ጥማድ በሬ እያረሰ አገኘው። አሁን ኤልሳ አንቱ ተብሎ የሚኖር የከበረ ሰው ነው። በአካባቢው በሀገሩ አሉ ከሚባሉት ሀብታሞች አንደኛው ነው። አሁን ግን ይህ ምስኪን ነቢይ የመበለቲቱንና የልጇን ዳቦ ይሻማ የነበረ ምስኪን ነቢይ መጣና መጎናጸፊያውን በእርሱ ላይ ጣለና አለፈ። የሚሰራውን ስራ ተወና ኤልሳ ምን አደረገ ይላል? እየሮጠ ሄደና እባክህ እናትና አባቴን እንኳ ስሜ እንድመለስ እድል ስጠኝ አለ። ምን አደረግኩ? ሂድና ተመለስ። ሄዶ ያርሳቸው የነበሩትን 12 ላይ ያሉትን 12ኛ ጥማድ እሱ ያርሳቸው የነበሩት ሁለቱን በሬዎቹን አረደ። በእርሻው ዕቃም ደግሞ ቀቀላቸውና ለሕዝቡ ሰጠ፣ በሉ ይላል። በላም አይልም፣ የቀመሰም አይመስለኝም። ለእነርሱ ከሰጠ በኋላ በቃ ኖሮ ለራስ መኖር በቃ። ክብር ለጌታ ይሁን። ከዚያ በኋላ ምን አደረገ ይላል የእግዚአብሔር ቃል፣ ተከተለው። ከዛስ የተሰጠው የአገልግሎት ስታተስ ምን ነበረ? በቃ ይህን ምስኪን ነቢይ፣ እዚህ ግባ የማይባል ነቢይ፣ የራሱ እንኳን መጠለያ የሌለው፣ አለኝ የሚለው ቁሳዊ ነገር የሌለው ነቢይ ማገልገል ነበር። እያገለገለው እያገለገለው እያለ ግን ድንገት አንድ ቀን፣ ሁልጊዜ ይህ ሰው በሄደበት ስፍራ ኤልሳ ይኳትናል፣ በእግሩ ተከታትሎት ማለት ነው። የሚያስፈልገውን ዕቃዎች ተሸክሞለት ሁልጊዜ ይኳትናል። አንድ ቀን ግን እግዚአብሔር ወደ ቤቴል ልኮኛል፣ ስለዚህም ደግሞ ኤልሳ ሆይ በዚህ ስፍራ እንድትቆይ እሻለሁ አለው። እርሱ ምን አለ? ሕያው እግዚአብሔርን አልተውህም አለው። አልተውህም። ወደ ቤቴል አብሮት ሄደ። አሁን ቆየና ደግሞ ወደ ኢያሪኮ ልኮኛልና በዚህ እንድትቆይ እፈልጋለሁ አለ። ሕያው እግዚአብሔርን በነፍስህ እምላለሁ አልተውህም አለው። አሁንም ተከትሎት ሄደ። በሄደበት ስፍራ፣ በነገራችን ላይ ኤልያስ በየስፍራው የነቢያት ትምህርት ቤቶች ነበሩት። በቤቴልም ነበረው፣ እንደገናም ደግሞ በኢያሪኮም ነበረው። ስለዚህ ወደ ቤቴል ሲሄዱ ቤቴል ያሉ ነቢያት ይመጡና ጌታህን ዛሬ እግዚአብሔር ካንተ እንደሚያነሳው ታውቃ? ዝም በሉ፣ አውቃለሁ። ሙያ በልብ። ክብር ለጌታ ይሁን። ሙያ በልብ። የኢያሪኮም ሲሄድ እንደዛው። አሁን ደግሞ ወደ ዮርዳኖስ ልኮኛልና ኤልሳ ሆይ በዚህ ቆይ፣ በሕያው ነፍስ እምላለሁ አልለቅህም። ማን ነው ዮርዳኖስ ሲደርሱ ዮርዳኖስ ደግሞ በጣም ወቅቱ ነበርና ጢም ብሎ የሞላበት ሰዓት ነው። በእግር የማይታሰብ ነው። ኤልያስ የለበሰውን መጎናጸፊያ ያነሳና ውሃውን ሲመታ ውሃው ተተረተረ። ሁለቱም በደረቅ ተሻገሩ። ክፍሉን ላንብብ፣ ከጊዜ አንጻር ከቁጥር 8 እጀምራለሁ። እንደዚህ ይላል። ሁለተኛ ነገሥት ምዕራፍ 2 ከቁጥር 8 እስከ 14። ኤልያስም መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲና ወዲህም ተከፈለ፣ ሁለቱም በደረቅ ተሻገሩ። ከተሻገሩም በኋላ ኤልያስ ኤልሳን ካንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለ። እርሱም አስቸጋሪ ነገር ለምነሃል፣ ነገር ግን ካንተ ዘንድ በተወሰድሁ ጊዜ ብታይ ይሆንልሃል፣ አለዚያ ግን አይሆንልህም። ሲሄዱም እያዘገሙ ሲጫወቱ እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልያስም በአውሎ ነፋስ ወደ ሰማይ ተወሰደ። ኤልሳም አይቶ አባቴ አባቴ ሆይ የእስራኤል ሰረገላና ፈረሶች ብሎ ጮኸ። ከዚያም ወዲያ አላየውም። ልብሱንም ይዞ ከሁለት ተረተረው። ከኤልያስም የወሰደውን መጎናጸፊያ አነሳ። ተመልሶም በዮርዳኖስ ዳር ቆመ። ከኤልያስም የወሰደውን መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ። ውሃውንም በመታ ጊዜ ወዲና ወዲያ ተከፈለ። ኤልሳም ተሻገረ። ክብር ለጌታ ይሁን። ክብር ለጌታ ይሁን። እስካሁን ሚስጥሩን ለኤልሳ አልነገረም ነበር ነቢዩ ኤልያስ። ለምን እንደዛ እንዳደረገ አላውቅም።
እግዚአብሔር ከኔ በኋላ አንተን ሊቀባ ይፈልጋል። አገልግሎት ማለት እንዲህ ነው፣ በዚህ መልኩ አገልግል፣ እንደዛ አገልግል ሲል አላየነውም። ምናልባትም በማየትና በመመልከት በመከታተል ያ ነገር ይገባል ብሎ ከሆነም አላውቅም። ነገር ግን ሊነጠቅ ትንሽ ደቂቃዎች በቀረበት ሰዓት ላይ አንድ ጥያቄ ጠየቀው። ለምን ነበር ወደ ቤቴል፣ ወደ ኢያሪኮ፣ ወደ ዮርዳኖስ ሲሄድ በዚህ ቆይ፣ በዚህ ቆይ ለምን አለው? ኤልያስ ማን ነው? ኤልሳ የተረዳው አንድ ነገር አለ። የኤልያስ መጎናጸፊያ በእርሱ ላይ ባረፈ ጊዜ እግዚአብሔር እንደሚፈልገው ገብቶታል። በምን በምን መልኩ ያን በትክክል የተረዳው አይመስለኝም። ይሁን እንጂ እግዚአብሔር እንደሚፈልገው ገብቶታል። ስለዚህም ደግሞ ያለውን ነገር ሁሉ ትቶ እግዚአብሔር ለእኔ ያለው አጀንዳ ከሁሉ ይበልጥብኛል። ሰሪው የሰራኝ እግዚአብሔር ለሚሻኝ ለሚፈልገኝ አገልግሎት ራሴን ማዘጋጀት ከሁሉ የበለጠ ብልጽግና ነው ብሎ ነው የተከተለው። ስለዚህ ምን ያህል ለዚህ ጉዳይ እንደጨከነ መፈተኛ ጊዜው ነበር ይመስለኛል። በዚህ ቆይ፣ ሕያው እግዚአብሔርን በነፍስ እምላለሁ፣ አልለቅህም፣ አልተውህም፣ አልተውህም፣ ሶስቱንም ጊዜ አልተውህም እያለ ተከተለ። ጨከነ እስከ መጨረሻ። የመጨረሻ ጭካኔ ደግሞ ሌላ መጣበት። አሁን ምን አለው ኤልያስ መጨረሻው ሰከንድ ላይ? ካንተ ሳልወሰድ አደርግልህ ዘንድ የምትሻው ነገር ምንድን ነው? ለምን። ምንድን ነው የምትሻው? አሁን ብዙ ነገር ማለት ይችላል። ዝነኛ ሰው እንደሆን፣ በዓለም ካሉ ሰዎች ሁሉ ይልቅ ባለጸጋ እንደሆን፣ ባለስልጣን፣ ብዙ ነገር ማለት ይችላል። ክፍት አድርጎ ነው የሰጠው። ያለው ነገር ግን አንድና አንድ ነው። በቁሳዊ ነገር ምንም ነገር የለህም። ይህ ያለኝ የምትለው ነገር እንደሌለህ አውቃለሁ። በእግዚአብሔር በሆነው ነገር ግን ባለጸጋ ነህ። ባንተ ላይ ያለው የእግዚአብሔር መንፈስ በእጥፍ በእኔ ላይ እንዲወርድ እፈልጋለሁ። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። ወገኔ፣ ብልጽግና በእግዚአብሔር መንፈስ፣ በእግዚአብሔር ቃል መሞላት ነው። ያኔ ለራስህ የምትበጅ፣ ለእግዚአብሔር የምትመች፣ ለሰው የምትበጅ ሰው ሆነህ ዘመንህን ትጨርሳለህ። ነቢዩ ኤልያስ ያንን ጥያቄ ከጠየቀ፣ ማን ነው፣ ለምን ከመወሰዴ በፊት ካለው በኋላ የጠየቀው ጥያቄ ሲያስበው ከበደው ለእርሱ። ምክንያቱም በኤልያስ አቅም የሚደረግ ነገር የለም። ጉዳዩ የእግዚአብሔር ጉዳይ ነው። አንድ ነገር ግን አለው፣ አስቸጋሪ ጥያቄ ጠይቀሃል። ለራሱ ነው አስቸጋሪነቱ፣ ለራሱ ለኤልያስ ለተጠየቀው። ነገር ግን ካንተ በተወሰዱ ጊዜ ብታይ ትልቅ መንፈሳዊ concentration ያስፈልጋል ማለት ነው። ትልቅ መንፈሳዊ አትኩሮት፣ ትልቅ መንፈሳዊ ጥማትና መሻት ይጠይቃል ማለት ነው ጉዳዩ። ብታይ ይሆንልሃል። ክብር ለጌታ ይሁን። ማየት ተስኖን ስንቱን እድል አሳለፍነው። እግዚአብሔር ያየልንን ማየት አቅቶን ማለት ነው። እኛ የምናየው እግዚአብሔር ካየልን ይልቅ የተሻለ ስለሚመስለን፣ እግዚአብሔር ካሰበልን ይልቅ እኛ የምናስበው ለእኛ ይበጃል የምንለው የተሻለ ስለሚመስለን ብዙ እድል አመለጠን። ብዙ እድል አመለጠን። ስለዚህም ምን አለው ሲናገር፣ ብታይ ይሆናል፣ ካለዛ ግን አይሆንም። ስንት መስዋዕትነት የተከፈለበት ጉዳይ፣ ይህ ሰው አብዷል። ያ ከበርቴ አንቱ የተባለ ሰው ሁሉን ነገሩን ትቶ አንድ ምስኪን ነቢይ ተከትሎ ሄደ። ፍሬ አልባ አንድ በትሩን ብቻ አንጠልጥሎ መጣ። እስኪ አስቡት፣ ወደ ሰፈሩ ሲመለስ አሁን ባዶ እጁን አስቡት። ከስንት ዘመን በኋላ ተራ ልብስ ለብሶ ተራ ኑሮ ኑሮ ሲመለስ አስቡት። ይህን ከሰማ በኋላ እንደዚህ ሆነ። ሲሄዱም እያዘገሙ ሲጫወቱ እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። የሚታየውን ዓለምና የማይታየውን ዓለም የሚከፍል ኃይል በመካከላቸው መጣ። ብታይ ይሆንልሃል ተብሏል። ሙሉ attention ኑ በሙሉ በማን ላይ ነው ያለው? በኤልያስ ላይ ነው ያለው። የሚያደርገውን እያንዳንዷን እንቅስቃሴ አሁን በዚህ ሰዓት ኤልሳ ኤልሳ የሚል ድምፅ እንኳ ቢመጣ አይዞርም በፍጹም። ለምንድን ነው? የሚሻውን ያውቃል። ያን የሚሻውን ደግሞ እንዴት ሊያገኝ እንደሚችል already ተነግሮታል። ሙሉ attention ለእግዚአብሔር ስጥ። እግዚአብሔር ሙሉ ማንነታችንን ነው የሚፈልገው። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ምን በል? እግዚአብሔርን ውደድ። እንደገናም ደግሞ ባልንጀራን። ሁለንተናችንን መቆጣጠር ይፈልጋል። በዛ ላይ ነው እግዚአብሔር invest ማድረግ የሚፈልገው የእርሱን። ስለዚህም እያዘገሙ ሳለ ምን ሆነ ይላል? የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ለምንድን ነው? Side by side እየሄዱ ነበር ይመስለኛል። ምናልባትም ደግሞ እየተከተለውም ሊሆን ይችላል። ይሁን እንጂ ቀደም እንዳልሁት ቁሳዊውን ዓለም ከመንፈሳዊ ዓለም የሚለይ መለኮታዊ ነገር በመካከላቸው መጣና ከፈላቸው። የእሳት ሰረገላው የመጣው ኤልያስን ሊወስድ መስሎ የነበር ግን አይደለም። ኤልያስ በምን ተነጠቀ ይላል? በአውሎ ነፋስ። በአውሎ ነፋስ ወደ ሰማይ ወጣ። ኤልሳም አይቶ አባቴ አባቴ ሆይ የእስራኤል ሰረገላና ፈረሰኞች ብሎ ጮኸ። ከዛም ወዲያ ከእርሱም ዘንድ የሰማው ነገር የለም፣ እርሱንም አላየውም። የለበሰውን ከዚያች ገጠር መንደር ለብሷት የመጣትን የለበሳትን ልብስ ከሁለት ተረተረው። የሚታወቅባት በዚያች ልብስ ነው። በሩቅ ሰዎች ሲያዩ አካሄዱ፣ አለባበሱ ገሌን ይመስላል የሚባልባት የሚለይባት ልብሱ ሐሩር ቁር በሚሆንበት ጊዜ ሰውነቱን የሚሸፍንባት ገመናውን የሚሸፍንባት ልብሱን ምን አደረገ ይላል? ተረተረው። ከዚያስ ምን አደረገ? ከኤልያስም የወሰደውን መጎናጸፊያ አነሳ። ክብር ለጌታ ይሁን። ብዙ መስዋዕትነት የተከፈለበት የእግዚአብሔርም ቅባት ደግሞ ያለበት ያ ታላቁ የእግዚአብሔር ሰው ኤልያስ ብዙ ተአምራት ያደረገባት አነሳና እንደዚህ አደረገ ይላል። አሁን በዮርዳኖስ ማዶ ነው ያለው። ሮቤል፣ ጋድና የምናሴ እኩሌታ በሚኖሩበት አቅጣጫ ከዮርዳኖስ ማዶ ነው። አብረው ተሻግረው ኤልያስም በዛ ነው ያረገው። አሁን ወደ እስራኤል መመለስ አለበት። ምን ያድርግ? ውሃው ቅድም እንዳልኋችሁ እስከ አፍንጫው ጢም ብሏል።
ቅድም በእግዚአብሔር ሰው በኤልያስ ጸጋ ተሻግሮታል። አሁንሳ ምን ይበጅ? ክረምቱ እስኪያልፍ በዚያው ይቆይ። ምን አደረገ ይላል? ያን ከኤልያስ ያነሳውን መጎናጸፊያ ጠቀለለና ያንን ውሃ መታና የኤልያስ አምላክ ወዴት ነው አለ ይላል። ክብር ለጌታ ይሁን። የኤልያስ አምላክ ከእርሱ ጋር ነበረ። ውሃውም ደግሞ ልክ ቅድም ኤልያስ እንዳደረገው ተከፈለ፣ በደረቅም ተሻገረ። ያም ብቻ አይደለም፣ ከኢያሪኮ አብረዋቸው የመጡ ወደ 50 የሚሆኑ የበኣል የነቢያት ልጆች ነበሩና የኤልያስ መንፈስ በኤልሳ ላይ አለ ብለው አይተው መሰከሩለት። ክብር ለጌታ ይሁን። ከዛ በኋላ ኤልያስ፣ I mean ኤልሳ፣ ለእግዚአብሔር እንደራሴ፣ ለነገስታት፣ ለሕዝብ፣ ለግለሰብ፣ ለቤተሰብ፣ ለሀገር መፍትሄ ሰጪ ሆኖ ዘመኑን ጨረሰ። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ለሌላው መኖር እንፈልጋለን ወይ? ለእግዚአብሔር መኖር እንፈልጋለን ወይ? ወደ እግዚአብሔር እንመልከት፣ ወደ መስቀሉ እንመልከት። ያኔ ኃይል ይሆንልናል። ያኔ አቅም ጉልበት እናገኛለን። ያኔ እግዚአብሔርን ደስ አሰኝቶ ማለፍ ይሆንልናል። ያኔ በእግዚአብሔር መንግስት የሚታሰብ ስራ ሰርተን ማለፍ እንችላለን። ብታይ ይሆንልሃል። ማየት ይሆንልን። ማየት ይሁን። እግዚአብሔር እንድናየው የሚሻው ነገር አለ። ያ እንድናየው የሚፈልገው ደግሞ እሱን ራሱን ነው። ክብር ለጌታ ይሁን። ሙሴ ወገኖቹ እስራኤላውያን በባርነት እየማቀቁ እርሱ ግን በቤተ መንግስት እንዲያድግ እግዚአብሔር እድል የሰጠው ሰው ነበር። የሚገርም ነው። ተቀማጥሎ እንደ ንጉስ ልጅ ያደገ ሰው ነው። የ40 ዓመት ዕድሜ ሲሞላው ግን የግብፅን ጥበብ የግብፅን እውቀት ሁሉ የተማረ ሰው ነው። እንደገና ደግሞ ዙፋኑ የሚጠብቀው ሰው ነው። የ40 ዓመት ዕድሜ ሲሆነው ግን ወንድሞቹን ይጎበኝ ዘንድ ወጣ ይላል። ሲወጣ አንድ ግብፃዊ ከእስራኤል ልጆች አንዱን በክፉ ሁኔታ ሲያሰቃየው አየና በጣም ተበሳጨ። ያንን ሰው አንዴ በጡጫ ሲለው ወደቀ። ከብስጭቱ የተነሳ ማለት ነው። ስለዚህም ያንን ሰው በአሸዋ ቀበረና አገር ሰላም ብሎ በሚቀጥለው እንደገና ሊጎበኛቸው ሲሄድ ሁለቱ ወንድማማች ደግሞ እርስ በርሱ አንዱ ሌላውን ሲበድል አየና፣ እንዴ እናንተማ እኮ ወንድማማች ናችሁ ለምን ሲለው፣ ያ ግፍ ይሰራ የነበረው ግፈኛ ሰው አንተ በእኛ ላይ ዳኛና ፈራጅ ያደረገህ ማን ነው? ያንን ግብፃዊ እንደገደል ልትገለኝ ትፈልጋለህ? ነገሩ የተሰወረለት መስሎት ነበር። ስለዚህ እንደታወቀ አወቀ። የገዛ ወንድሞቹም እንኳ ይህንን ጉዳይ ለመግለጥ የተዘጋጁ እንደሆነ አየ። ምን ይላል? ሐዋርያ ሥራ ምዕራፍ 7 ከቁጥር 25 ላይ እስጢፋኖስ በሰበከው ስብከት ላይ ማለት ነው። ወንድሞቹም እግዚአብሔር በእጁ መዳንን እንደሚሰጣቸው የሚያስተውሉ ይመስለው ነበር። እነርሱ ግን አላስተዋሉም። ለእነርሱ የሚቤዥ አለኝታ ወንድም ነፃ ሊያወጣቸው የሚችል እንደሆነ እንደሚያስቡ ያስብ ነበር። የእግዚአብሔር አጀንዳ በእርሱ ላይ እንዳለ ገብቶታል። ግን የብዥታ ያህል ነው። ለዛች ብዥታ ያህል ግን ታማኝ ሰው ነበረ። ከታማኝነቱ የተነሳ ነው ግብፃዊውን ለመግደልና ለወንድሞቹ ለመበቀል ሙከራ ያደረገ። ይሁን እንጂ ወንድሞቹ እግዚአብሔር በእርሱ ሊቤዣቸው እንዳለው እንዳላስተዋሉ ሲያውቅ በቃ አገር ሰላም፣ ቤተ መንግስት ትቶ በዚሁ ባደረገው ምክንያት ፈርቶ ወደ ምድያም ሀገር፣ ወደማያውቀው ሀገር፣ ባህሉ፣ ወጉ፣ ልምዱ በማይገባው ሕዝብ መካከል መሰደድ ነበረበት። በዚያም ሄዶ ተራ ኑሮ መኖር ጀመረ። አንድ የምድያማዊ ካህን አገኘ። ሴቶች ልጆች ብቻ ነው ያሉት፣ ወንዶች አልነበሩትም። ስለዚህም ደግሞ ከእነርሱ መካከል አንዷን ዳረለት። የእርሱን በግ እየጠበቀ ዘመኑን አሳለፈ። ከ40 ዓመት በኋላ ግን እንደዚህ ሆነ። 40 ዓመት፣ እግዜር ያሳያችሁ። 40 ዓመት ሙሉ የማንን በግ ይጠብቃል ይላል? የአማቱን። 40 ዓመት የእርሱ የራሱን ሀብት አያተርፍም እንዴ ሰውየው? ዓለምን ንቋል። ጥሎት የመጣውን ያስታውሳል። እንደዚህ ይላል ዘጸአት ምዕራፍ 3 ከቁጥር 1 ጀምሮ አነባለሁ። ያው ከጊዜ አንጻር ግን ሁሉንም ማንበብ ላያስፈልገኝ ይችል ይሆናል። ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳም ዳርቻ በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ምን ሆነው ይላል? ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ምን ልይ ይላል? ራእይ ልይ አለ። የሚያየው ነገር መለኮታዊነት ነገር አለው ማለት ተራ እሳት ነው ወይስ እንዴት ነው ነገሩ ማለት ነው? እያየ ያለ ነገር የሆነ መለኮታዊ ነገር ነው። Unusual ነው። የተለመደ ነገር ነው አይደለም፣ አይደለም። እግዚአብሔር እንዲያየው የፈለገው ነገር አለው። ላየው ነገር ግን ምን ያህል attention ይሰጣል? አይቶ ምንድን ነው ይህ ቅዠት ነው ብሎ ወደ በጎቹ መመለስ ይችል ነበር። ግን እንደዚህ አደረገ ይላል። ሙሴም ልሂድና ወደዛ ጠጋ ብዬ ነገሩን ማስተዋሉ መልካም ነው። ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። ይሄ ታላቅ ራእይ ነው። ይሄ unusual ነው። ከዚህ ዓለም ውጭ የሆነ ነገር ነው። አንድ ቁጥቋጦ በእሳት እየነደደ እንዴት አይቃጠልም? ይህን ነገር ጠጋ ብዬ ባይ መልካም ነው። ቁጥር 2 ላይ አይታችሁ ከሆነ የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው ነው የሚለው። የእግዚአብሔር መልአክ፣ የጌታ መልአክ፣ መልአክ ነው ያለው። ዝቅ ብላችሁ ስትመለከቱ ግን ቁጥር 4 ላይ እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር በቁጥቋጦው ውስጥ እርሱን ጠርቶ፣ ቅድም ያነበብነው መልአክ ነው። አሁን ደግሞ ማን ሆነ? የእግዚአብሔር መልአክ። ይህ እንግዲህ በብሉይ ኪዳን ጌታ ኢየሱስ ክርስቶስ ይጠራበት ይገለጥበት የነበረው አይነት ስም እንደሆነ ነው እንግዲህ የመለኮት አስተማሪዎች ብዙ ጊዜ የሚናገሩት። መልአክ ነው። አሁን ደግሞ ራሱ እግዚአብሔር ሆኖ እናየዋለን። ጌታ ኢየሱስ ክርስቶስ እንደሆነ ይነገራል። ስለዚህ ምን ይላል? እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። ዋናው ነገር ሙሴ ምን አየ? መጀመሪያውን ወደ ወንድሞቹ ሄዶ ይበቀል በነበረበት ጊዜ የእግዚአብሔር ጥሪ በውስጡ እንዳለ ለእነርሱ ይቤዥ ዘንድ እግዚአብሔር የለየው ሰው እንደሆነ sense አድርጓል፣ ገብቶታል። ግን ያየው ነገር የለውም። አሁን ግን ምን አየ? እግዚአብሔርን በተለየ መልኩ አይቶታል። ክብር ለጌታ ይሁን፣ ክብር ለእግዚአብሔር ይሁን። ከጊዜ አንጻር ልለፍና እንግዲህ ሐሳቡ ገብቷችኋል። ማየት የግድ አስፈላጊነት እንዳለው ነው ልናገር የፈለግኩት። ብታይ ይሆንልሃል፣ ብታይ ይሆንልሃል። ስለዚህ አሁን ምንድነው ዋናው መልእክቴ? መንፈሳዊ አይኖችን ክፈት ብለን እንድንጸልይ ነው። መንፈሳዊ አይኖቻችን ካልተከፈቱ በስተቀር ሁልጊዜ ሚዛናችን ምድራዊ ነው። አስተሳሰባችን ምድራዊ ነው። ላይኛውን መረዳት አንችልም በፍጹም።
የእግዚአብሔርን ሐሳብ መረዳት እንዴት ልንሆንለት እንደሚሻ እንኳ አናውቅም። ጸጋውን እንኳ ቢያበዛልን ያንን ጸጋ በአግባብና በስርዓት ለእግዚአብሔር ክብር፣ ለብዙዎች በረከት ማዋል ማለት ምን እንደሆነ አናውቅም። ሳናውቀው እንዲያውም ያንን እግዚአብሔር ለራሱ ክብር ለሌሎችም በረከት እንዲሆን የሰጠንን ለራሳችን ዝና፣ ለራሳችን ሌላ ነገር አድርገነው በበረከት ፋንታ በራሳችን ላይ መርገም የምናመጣበትም ጊዜ ቀላል አይሆንም። ክብር ለጌታ ይሁን። ሙሴ ቅድም ኤልሳ እንዳደረገው ብዙ መስዋዕትነት ከፍሎ የመጣ ሰው ነው። አሁን ታዲያ መጨረሻ ላይ ምን ይለዋል እግዚአብሔር? ቁጥር 10 ላይ ልሂድና፣ አሁንም ና ሕዝቤን የእስራኤልን ልጆች ከግብፅ ምድር ታወጣ ዘንድ ወደ ፈርዖን እልክሃለሁ። ክብር ለጌታ ይሁን። በእኛ ላይ ፈራጅና ዳኛ ማን አደረገህ ወዳሉ ወደ ወንድሞችህ ትሄድና ከፈርዖን እጅ ነፃ ታወጣለህ። አሁን አይቷል። ክብር ለጌታ ይሁን። አይቷል። አይኖቹ ከሚታየው ዓለም ባለፈ መንፈሳዊ ዓለም መቃኘት ጀምረዋል። ገብቶታል ዓላማው ምን እንደሆነ። ዓይን ሲበራ ለእግዚአብሔር ክብርና ለሌላው ነው የሚኖር፣ ለራስ አይደለም በፍጹም። ዓይኑ የበራለት የእግዚአብሔርን ሐሳብ አገልግሎ ያልፋል። ስለዚህም ወደ ግብፅ ተመለሰ። እግዚአብሔር የሰጠው በጎቹን የሚጠብቅባት የነበረች በትር አለች። ያለችው ሀብት እሷ ብቻ ነው። እርሷን ይዞ ተመለሰ። ክብር ለጌታ ይሁን። በዓለም አንደኛ የተባለውን የጦር ኃይል የግብፅን ጦር አንበረከከ፣ አማልክቶቹን መታ። ክብር ለእግዚአብሔር። የግብፅን አማልክት መታ። እስራኤልንም ደግሞ በጸናች እጁ በጸናች ክንዱ እግዚአብሔር በእርሱ ተቤዣቸው፣ ከባርነትም ደግሞ ነፃ ወጡ። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። አየ፣ ብታይ ይሆንልሃል። ቅድም እኮ አስቧል፣ ጀምሯል እኮ። እስራኤልን ለመቤዠት ኃላፊነት ያለብኝ እኔ ነኝ ብሎ ነበር። ግን ያው ያየው ነገር ስላልነበረው ወኔ አጣ። አሁን ግን የግብፅን አማልክት ቀጣ፣ ፈርዖንን አንበረከከ፣ ቀይ ባህርን በእግዚአብሔር ክንድ ከፈለ፣ ሕዝቡን አሻገረ። ክብር ለጌታ ይሁን። ያ ተራ ሰው፣ ያ በጎችን ይከተል የነበረ የ80 ዓመት አሮጌ፣ ያ የጎበጠ ሰው፣ ያ ተስፋ የቆረጠ ሰው፣ ያ ራእዩ የጨለመበት ሰው፣ ያ በዘመኑ እግዚአብሔር ሊያደርገው ያለው ነገር ሁሉ የደበዘዘበት ሰው አይኖቹ ሲያዩ ሌላ ሰው። ክብር ለጌታ ይሁን። ስለዚህም ደግሞ የእስራኤልን ሕዝብ ወደ ተስፋይቱ ምድር፣ ክብር ለጌታ ይሁን፣ ይዞ መጣ። ምን ምን እንደተወ የእግዚአብሔር ቃል ሲናገረን በአዲስ ኪዳን ላይ ዕብራውያን ምዕራፍ 11 ከቁጥር 24 ጀምሮ እንደዚህ ይላል። ሙሴ ካደገ በኋላ፣ ቁጥር 24፣ ዕብራውያን 11 ቁጥር 24፣ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። እንዴ፣ የንጉስ እኮ ነው። በዓለም አንቱ የተባለ የንጉስ የልጅ ልጅ ተፈልጎ ነው እንጂ ቢቻል እንደው አለ አይደል፣ እንደው አቋጥሮም ምን እንደው በጋብቻም እንኳ የሆነ ዝምድና ካለ እንዲህ አይነት ስልጣን ያለውን ሰው እንዴት ሰው ይርቃል? እርሱ ግን ምን አለ? እምቢ አለ። ክብር ለጌታ ይሁን። በምን እምቢ አለ? በእምነት። ክብር ለጌታ ይሁን። እምነት ደግሞ የማይታየውን ነገር እንድናይ፣ ያልተጨበጠውን ነገር ደግሞ እንደተጨበጠ አድርገን እንድናስተውል የሚረዳ ነገር ነው። ከግብፅ ብዙ ገንዘብ ይልቅ ለምንድን እምቢ አለ ተብሎ ከተጠየቀ ማለት ለምንድን ነው የፈርዖን፣ የንጉሥ ፈርዖን የልጅ ልጅ አልጋ ወራሽ ተብሎ መጠራት ለምን እምቢ አለ ከተባለ ከግብፅ ብዙ ገንዘብ ይልቅ፣ ስልጣን ካለ ገንዘብ አለ። ይሄ የታወቀ ነገር ነው። ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧል። ክብር ለጌታ ይሁን። ጌታን ይዘን ቁሳዊ ነገር እንደ ሌሎቹ ጌታን እንደማያውቁ ሰዎች ስለሌለን ብቻ አዝነን ተክዘን፣ ምነው ጌታ ሆይ፣ ምነው ጣልከኝ፣ ምነው ረሳኸኝ ያልን ስንቶች ነን? ከራሴ ጀምሮ። የእግዚአብሔር ቃል በዚህ ስፍራ ሲናገር ግን ከግብፅ ብዙ ገንዘብ ብዙ ወርቅ ይልቅ ስለ ክርስቶስ ኢየሱስ መነቀፍ እጅግ ባለጠግነት እንዲሆን አስተውሏል። ክብር ለጌታ ይሁን። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ለምን? ሁለቱም ነገሮች ብድራት እንዳላቸው አስተውሏልና። በኃጢአት የሚገኝ ጊዜያዊ ደስታ ብድራት አለው። ስለ ክርስቶስ ኢየሱስ መጣል ደግሞ ራሱን የቻለ ብድራት አለው። በዚህ ምድር የምንኖረው ማናቸውም ሕይወት ብድራት አለው። የትኛውን እየኖርን ያለ ነው? ስለዚህ ምን ሆነ ይላል? ከእግዚአብሔር ሕዝብ ጋር መከራን መቀበል ሳይገደድ እኮ ነው። በምርጫው ነው። በምርጫው ነው። ከቤተ መንግስት የወጣ ማንም አስገድዶት አይደለም። በምርጫው ነው። ያየውን አይቶ። ክብር ለጌታ ይሁን። ማየት ይሁንልን። አይኖቻችን ይብሩልን። ሰማያዊውን ነገር እንድንናፍቅ፣ ለእግዚአብሔር ለሆነው ነገር እንድንጨክን። ክብር ለጌታ ይሁን። የንጉሡንም ቁጣ ሳይፈራ የግብፅን ሀገር ምን አደረገ ይላል? የተወ በእምነት ነበር ይላል። ለምንድን ነው ይላል? የማይታየውን ነገር እንደሚታይ አድርጎ ቆጥሯልና። መንፈሳዊው ዓለም በሂሳብ ስሌት አምጥታችሁ ለሰው ይኸው ይሄ እኮ ነው የማገኘው የምትሉት ነገር አይደለም። ክብር ለጌታ ይሁን። ይህ ትልቅ የእግዚአብሔር ሰው የእግዚአብሔር ቃል ሲናገር በምድር ላይ እንደርሱ ትሑት ሰው አልነበረም ይላል። ሁሉን ተወ። እግዚአብሔርንና የእግዚአብሔርን ሕዝብ ማገልገል የመጀመሪያ ምርጫው ሆነ። አገልግሎም ደግሞ አለፈ። ክብር ለጌታ ይሁን። ወደ ተስፋይቱ ምድር ወተትና ማር ወደምታፈልቀው ምድር ሊገባ ከእነርሱ ጋር ጓጉቶ ነበር። ነገር ግን በአንድ ወቅት ያላዳመጠበት ከእነርሱ እልከኝነት የተነሳ ሳያውቀው እሱም በምሬት ውስጥ ገብቶ የማይገባውን አድርጎ ነበርና እግዚአብሔር በቃ ልክ ዮርዳኖስ አካባቢ ሲደርስ፣ ሞዓብ አካባቢ ሲደርስ በሩቁ ትመለከታለህ እንጂ ወደ ተስፋይቱ ምድር አትገባም፣ በሕዝቤ ፊት አላከበርከኝም አለው። አለቱን ተናገረው ሲለው የለመደው አሁን በፊት መጥቶ ውሃ ሲያፈልቅ ነውና ከብስጭት የተነሳ እኔ ከዚህ ድንጋይ ውሃ እንዳመጣላችሁ ትፈልጋላችሁ እንዲህ አለና በዱላ እጇ ሲያደርግ ውሃው በእርግጥ መጣ። በእግዚአብሔር ዘንድ ግን ቁጣ ሆነ። አለመታዘዝ ቅጣት አለው። በዚህ ትቀራለህ ሲለው እግዚአብሔርን ታዲያ በእግዚአብሔር ላይ አላጉረመረመም። እግዚአብሔር በሚያደርገው ነገር ሁሉ ጻድቅ እንደሆነ፣ በፍርዱ በስራው ጻድቅ እንደሆነ፣ በእርሱ ዘንድ ስህተት እንደሌለ የሚያውቅ ትልቅ የእግዚአብሔር ሰው ነበረ። ስለዚህ ወደ መጨረሻው አገልግሎቱ እየተደመደመ በነበረበት ጊዜ አገልግሎቱንም ደግሞ ለሚከተለው ለሚተካው ሰው አሳልፎ ከሰጠ በኋላ እንደዚህ አለ። ዘዳግም ምዕራፍ 33 ቁጥር 26 ላይ ሙሴ ስለ እግዚአብሔር ታማኝነት እንደዚህ አለ። ይሽሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ክብር ለጌታ ይሁን። በሰማያት ላይ ለረድኤትህ፣ ክብር ለእግዚአብሔር ይሁን። ብታይ ይሆንልሃል። እግዚአብሔር የሚያዩ ሰዎችን ይፈልጋል። የሚያዩ ሴቶችን፣ ወንዶችን ይፈልጋል። ታዲያ ክብራቸውን የጣሉትን ነው። ክብራቸውን ለእግዚአብሔር የጣሉትን በዚህም በዛም ለዝና ለከበሬታ ለሌላ ለሌላ ነገር የእግዚአብሔርን ጸጋ የማይሸቃቅጡትን ግን የሚያዩ ብዙ መስዋዕትነትም ከፍለው ቢሆን የሚመቹትን ሰዎች ይፈልጋል። ያ ሰው ማን ነው? ፈቃደኞች ናችሁ? ድምጻችሁ ቀነሰ። ፈቃደኞች ናችሁ? አሜን። ክብር ለጌታ ይሁን። ብድራት ያለውን ህይወት ኑሮ መኖር ታያለህ አለው። ያን ገና በእናቱ ማህፀን ሳይሰራው አውቄሃለሁ፣ ገና በእናት ማህፀን እያለህም ደግሞ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ ያለውን ነቢይ ምን ታያለህ አለው። ገና ወደ አገልግሎት እኮ እየተጠራ ነው። የምንሄድበትን መንገድ ካላስተዋልን እንደነቃቀፋለን። ለሌላውም ደግሞ ሳናውቀው እንቅፋት ልንሆን እንችላለን። የለውዝ በትር አያለሁ ሲለው እፈጽመው ዘንድ ለቃሌ እተጋለሁና መልካም። እግዚአብሔር ቃሉን ይፈጽማል። እግዚአብሔር ለቃሉ ታማኝ ነው። ሰው ቃሉን ለመጠበቅ ብዙ ይታገላል አይደለ? እንኳንስ እግዚአብሔር። ነቢዩ ኢሳይያስ አንድ ድምፅ ሰማ። መቼ ነው? እግዚአብሔርን ካየ በኋላ ማንን እልካለሁ፣ ማንስ ይሄድልኛል የሚል ድምፅ ሰማ። መቼ ነው? እግዚአብሔርን ከፍ ባለና በትልቅ ዙፋን ላይ ሆኖ ቤቱንም ደግሞ የልብሱ ዘርፍ ሞልቶት ኪሩቤልም ደግሞ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር በክብሩ ተሞልታለች እያሉ ሲያዜሙለት ድንገት አየ። ከዚያ በኋላ ስብከቱ የተለየ ነው። 66 መጽሐፍ ጽፏል። ብሉይ ኪዳንና አዲስ ኪዳንን ያካተተ መጽሐፍ ብቻውን የኢሳይያስ መጽሐፍ የብሉይና የአዲስ ኪዳን መጽሐፍ ነው። ክብር ለጌታ ይሁን። መልእክቱ የብሉይ ኪዳን ብቻ አይደለም፣ የአዲስ ኪዳንም አለበት። እንደዚህ አይነት ታላቅ ነቢይ የሆነው መቼ ነው? ካየ በኋላ። ካየ በኋላ፣ ይህን ካየ በኋላ ወየው ወየው ጠፋሁ አለ። ከንፈሮቻቸው በረከሱባቸው፣ ከንፈር የረከሰ ሰው ነኝ። እንደገና ደግሞ ከንፈራቸው በረከሰባቸው ሰዎች መካከል ስለምገኝ የሰራዊት ጌታ እግዚአብሔርን አይቻለሁና ጠፋሁ። መልአክ የሆነ ጉጠት ይዞ ሄዶ ከዛ ከመሰዊያው ፍም ከንፈሩን ነካና ከርኩሰት ነጽተሃል አለው። ክብር ለጌታ ይሁን። ብናይ ይሆንልናል። ብናይ ይሆንልናል። ወደ አዲስ ኪዳን እንምጣና ጌታ ኢየሱስ ክርስቶስ እንደሚሞት ስለ እያንዳንዳችን ማለት ነው። በሶስተኛውም ቀን ደግሞ እንደሚነሳ ደጋግሞ ደጋግሞ ለደቀ መዛሙርቱ ሲናገር ቆይቷል። እና ጌታ ኢየሱስ ክርስቶስ ስለ ሁላችን ከሞተ በሶስተኛው ቀን እንደዚህ ሆነ ይላል። የመጀመሪያውን የትንሣኤውን ብስራት ካበሰሩት መካከል ማን ይመስላችኋል ያበሰረ? መግደላዊት። በእርግጥም ይህች ሰው በጧቱ በጧቱ፣ እሁድ ጧት በጧቱ፣ በጣም የሚገርም፣ በጨለማው ማለት ነው፣ ገና ተነስታ ሽቱ ይዛ ሄደች። እነ ኒቆዲሞስ እነ ዮሴፍ የጌታ የክርስቶስ ኢየሱስን አካል የት ላይ እንዳስቀመጡት አይታለች፣ አውቃለች። ስለዚህም ደግሞ ወደዛ ሄዳ ሽቱ አርከፍክፋ ልትመለስ ነው የሄደችው። ስትመጣ ግን መቃብሩ ባዶ ነው። ደነገጠች። እያለቀሰች እየጮኸች ወደ ደቀ መዛሙርት ሄደችና የጌታዬን ስጋ ወስደውታል፣ የት እንዳስቀመጡትም አላውቅም። ደነገጡ። እነርሱም ጴጥሮስ ወጣና ተምዘገዘገ። ከእርሱ በኋላ ደግሞ ዮሐንስ ትንሽ ከእርሱ ይልቅ ወጣት ነበረና ሲሮጥ አለፈውና ሄዶ መቃብር ሲያይ በእርግጥም መቃብሩ ባዶ ነው፣ አፉ ተከፍቷል። ያ የነበረው ድንጋይ ማን እንዳንከባለው አይታወቅም፣ ተንከባሏል። አዩ፣ ገባ ጴጥሮስ፣ ዮሐንስ ሄደና ሲያየው ባዶ ነው፣ መቃብር ቦታ ነው እንግዲህ፣ mind you። እና ፈራ። በሩ አካባቢ ቆም አለ። ጴጥሮስ መጣና ብቻ እየተንደረደረ ገባ። ገባና ሲያየው ልክ ልብሱ መግነዝ እንደሚገንዙት ልክ እንደነበረ ነው። ምንም የፈራረሰ ነገር የለም። ግን የክርስቶስ ኢየሱስ አካል በዛ የለም። ግራ ተጋብተው አዝነው ተክዘው ጴጥሮስና ዮሐንስ ተመለሱ። ማርያም ግን አሁንም ልቧ እዛው ነው ያለው። እንደገና ወደ መቃብሩ ሂዳ እያለቀሰች፣ ቅድም አይተዋለች። እሷ ብቻ አይደለችም፣ ሌሎችም መጥተው አይተውታል። ባዶ ነው። እያለቀሰች በዛ በቀብር ቦታ ጌታ ኢየሱስ ክርስቶስ ወዳረፈበት፣ አካሉ አርፎበት ወደ ነበረው ቦታ ስትመለከት የሚገርም ነው። አንድ መልአክ በግርጌ፣ ሌላ መልአክ ደግሞ በራስጌ ቁጭ ብለዋል። የሚያስደነግጥ ነገር ነው። ብታይ ይሆንልሃል። ብታይ ጌታን ነው የፈለገችው። ልቧም ሐሳቧም ፈቃዷም በሙሉ ወደ ጌታ ነው። ጌታን ማየት ትፈልጋለች። ክብር ለጌታ ይሁን። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበረ። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። ሁለት መላእክትም ነጭ ለብሰው የኢየሱስ ሥጋ ተኝቶ በነበረው አንዱ በግርጌ ሌላውም አንዱ በራስጌ ሌላውም በግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ትመለከቻለሽ? ስለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህንም ብላ ወደ ኋላ ዘወር ስትል ኢየሱስ ቆሞ አየች። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? ማንን ነው የምትፈልገው? ስለምን ታለቅሻለሽ? ደግሞስ የምትሽው ሰው ያ ማን ነው? የምትሽው ነገር ምንድን ነው? ልብሽን የያዘው የምትሽው የምትፈልጊው ነገር ምንድን ነው? እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደው እንደሆነ ወዴት እንዳኖርኸው ንገረኝ፣ እኔ ወስደዋለሁ፣ እፈልገዋለሁ። በእርሱ ከእስራት ተፈትቻለሁ፣ በእርሱ ሕይወት ምን እንደሆነ ቀምሻለሁ፣ እፈልገዋለሁ፣ እፈልገዋለሁ። ባለውለታዬ ነው፣ ኢየሱስን እሻዋለሁ። የሚያስለቅሰኝ የጎደለ ነገር አይደለም። ቁሳዊ ነገር፣ ምድራዊ ነገር አይደለም። እሻዋለሁ፣ ኢየሱስን እፈልገዋለሁ። ምንድነው የሚያስለቅሳችሁ? ምንድነው ግራ የሚያጋባችሁ? ምንድነው ልባችሁን የጎተተው ነገር? ጊዜያዊ ወይስ ዘላለማዊ? ኃላፊ ወይስ ጸንቶ የሚኖር ምንድን ነው? ኢየሱስም ልክ እንደ ኤልሳ፣ ቅድም ኤልሳ በብዙ መንገድ ተፈተነ አይደለ? በዚህ ቆይ፣ በዚህ ቆይ፣ በዚህ ቆይ፣ በኋላ ደግሞ focus አድርግ ነው የተባለው። ወደምትሻው ነገር፣ ወደምትፈልገው ነገር ልብህን አድርግ። ፍላጎትና መሻትህ በዛ ላይ ይሁን። በዛ ላይ focus አድርግ። ሁሉን ጥለነው እናልፋለን ወገኔ፣ ጥለነው እናልፋለን። Trust me፣ ጥለነው እናልፋለን። ነገር ግን ክብር ለጌታ ይሁን። ኢየሱስ ለዘላለም ከእርሱ ጋር እንድንኖር ሕይወቱን ሰጥቶናል። ትልቅ ዋጋ ተከፍሎብሃል። ትልቅ ዋጋ ተከፍሏል። የከበረ ጌታ ዙፋኑን ጥሎ የመጣው እኔና እናንተን ወደ ክብሩ ለመመለስ ነው። የምትሹት ምንድን ነው? ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ኢየሱስም ገና ረቡኒ ማለት ብቻ አይደለም፣ ተንደረደረችና ያንን ፍቅሯን ልትገልጽለት ወደ እርሱ ስትሄድ፣ ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። ማርያምም መግደላዊት ማርያም መጥታ ጌታን እንዳየችው፣ ክብር ለጌታ ይሁን። ጌታን እንዳየች ይህንም እንዳላት፣ ተነስቻለሁ፣ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ በሕይወት አርጋለሁ እንጂ ሞት ሊይዘኝ አልቻለም። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። የሚከፈለውን ዋጋ ከፍዬ ወደ ክብሬ እመለሳለሁ። የሚያስፈልገውን ዋጋ ኢየሱስ ክርስቶስ ከፍሎ ወደ ክብሩ ተመልሷል። ክብር ለጌታ ይሁን። ብታይ የመጀመሪያው የትንሣኤ ምስክር ያየ ሰው፣ የሚመሰክር ያየ ነው አይደለ? ሻቱ፣ ፍላጎቱ፣ ትኩረቱ ያስፈልግ ነበር። ክብር ለጌታ ይሁን። ስለዚህም ለደቀ መዛሙርት ሄደችና አየሁት አለ። አየሁት፣ እንደተናገረው እንዲሁ ከሙታን መካከል ተነስቷል። ክብር ለጌታ ይሁን። ኢየሱስ ተነስቷል። ክብር ለጌታ ይሁን። 12 እስከ 16። በዚያም የኖሩ አይሁድ ሁሉ የመሰከሩለት አንድ እንደ ሕጉም በጸሎት የተጋ ሐናንያ የሚባል አንድ ሰው ነበረ። እርሱም ወደ እኔ መጣ፣ ዓይኖቹ ታውረው ነበር። እኔም ያን ጊዜውን ወደ እርሱ አየሁ። ወደ ማን አየሁ አለ? ወደ አናንያ አየሁ። አናንያ ደግሞ እንደዚህ አለ። እርሱም አለኝ፣ የአባቶቻችን አምላክ ፈቃዱን እንድታውቅ መሻቱ አለ፣ ለእግዚአብሔር ትቀናለህ። እንደ አባቶች ወግ ለእግዚአብሔር ትቀናለህ። በሕጉ ደግሞ ያለ ነቀፋ ነህ። ግን የተጠራህለትን ነገር አላስተዋልከውም፣ አላየኸውም። በተቃራኒው ነው የተሰለፍከው። ክርስቶስን እንድታይ፣ ከኢየሱስ ክርስቶስ ደግሞ ድምፅ እንድትሰማ። ማየት ካለ ድምፅ አለ። ሙሴ ቁጥቋጦ ሲቃጠል ነው መጀመሪያ ያየ። ጥሩ ነው፣ በጣም ጥሩ ነገር ነው ያየው። ወዲያው ግን ባየው ነገር ላይ ሲሳብና ሊሄድ ሲፈልግ ድምፅ ነው የሰማው ቀጥሎ። ስለዚህ በዚህ ቦታ ምን ይለዋል? የአባቶቻችን፣ ለአባት አምላክ ቀንተህ አይደለ ይህን ያህል ጥፋት እያደረስክ ያለኸው? አሁን እግዚአብሔር ቸርነትን ሊያደርግልህ ፈልጓል። የውስጡ ቅንነትን ገብቶታል። ስለዚህ ፈቃዱን ታደርግ ዘንድ፣ ጻድቁንም ደግሞ ታይ ዘንድ፣ ከአፉም ደግሞ ድምፅ ትሰማ ዘንድ መርጦሃል። ክብር ለጌታ ይሁን። ከዛስ ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆናለህ። የተጠራነው ወገኔ ለክርስቶስ ኢየሱስ ኖረን ለክርስቶስ ኢየሱስ እንድንሞት ነው፣ ለራሳችን አይደለም። አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ሞቱ።
አሁን በሕይወት ያሉት ኢየሱስ ክርስቶስን እያመኑ ማለት ነው። ለእነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። እኛ በሕይወት እንድንኖር ኢየሱስ ሕይወቱን ከፍሏል። ነቀፋ የሌለው፣ በዚህ ይጎሎታል የማይባል። ስለዚህ ያንን ነገር አስተውላችሁ ለከበረ ነገር እንደተጠራችሁ አውቃችሁ ለዛ ነገር እንድትጨክኑ እግዚአብሔር ዓይኖቻችሁን እንዲያበራ የሚሆንልን ስናየው ነው። የምንሰጠውም ሲገባን ነው። ይህም የልቡናቸው ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው ርስት ባለጸግነት ምን እንዲሆን፣ ለምናምንም ለእኛ ከሙታን የሚያስነሳው የእግዚአብሔር ኃይል ታላቅነቱ ምን ያህል እንደሆነ ታስተውሉ ዘንድ ነው። ክብር ለጌታ ይሁን። ይህ የሚሞተው የማይሞት ሆኖ እንዲነሳ፣ ይህ የሚበሰብሰው የማይበሰብስ ሆኖ እንዲነሳ፣ የትንሣኤው ኃይል፣ የመንፈስ ቅዱስ ኃይል፣ ኢየሱስ ክርስቶስን ከሙታን መካከል ያስነሳው የእግዚአብሔር ኃይል ምን እንደሆነ ታስተውሉ። በስራ ላይ ነው ነው የሚለው። ይህ ኃይል በእናንተ በስራ ላይ ነው። ክብር ለጌታ ይሁን። ማየት ይሁንልን፣ ማየት ይሁንልን። ጌታ ሆይ ዓይኖቼን አብራ እያልን እንድንጸልይ እፈልጋለሁ። ሁላችንም እንነሳ። ሰዓቱን። ክብር ለጌታ ይሁን። ሰምቶ መኖር ይጠበቅብናል። የሚጠቅመን ያ ነው። አሜን። እስከ መቼ በድንግዝግዝ እናልፋለን? እስከ መቼ ምድራዊውን ነገር በምድራዊ ነገር ላይ ብቻ ፎከስ አድርገን ዘመናችንን እንጨርሳለን? የተደረገልንን ብናይ የምስጋና ሰዎች እንሆናለን። ለእግዚአብሔር የምንመች፣ ለትዳር ጓደኞቻችን፣ አብረውን ለሚያገለግሉ፣ በስራ ቦታ አብረውን ለምናገኛቸው፣ ለሰው ሁሉ፣ እግዚአብሔር በፊታችን ለሚያመጣው ሁሉ የምንመች፣ የእግዚአብሔርን ብልጽግና የምናሳይ ሰዎች እንሆናለን። ሁላችን እንጸልይ። መንፈሳዊ ዓይኔን ክፈት እያልን እንጸልይ። የእያንዳንዳችንን ጸሎት ጌታ ይፈልገዋል።
እስቲ እንጸልያለን ሁላችንም። እግዚአብሔር ዓይኖቻችን እንዲከፍት። በእውነት የጊዜው መልእክት ነው እግዚአብሔር የሰጠን። ሌላው ነገር አይጠቅመንም። ዓይኖቻችን ካልተከፈቱ፣ ካላየን የእግዚአብሔር ድምፅ ወደኛ አይመጣም። ድምፁ ካልመጣ ደግሞ ምሪት አናገኝም። ምሪት ካላገኘን ደግሞ ተሰነካክለን እንወድቃለን። ስለዚህ እግዚአብሔርን ማየት እንዲሆንልን፣ ዓይኖቻችን እንዲበሩ እንጸልያለን። እግዚአብሔር ሆይ የኔን ዓይኖች አብራ፣ የኔን ዓይኖች አብራ በጌታ በኢየሱስ ክርስቶስ ስም። ላይህ እፈልጋለሁ፣ ናፍቃለሁ በጌታ በኢየሱስ ክርስቶስ ስም። ጌታ ሆይ ወገኖችን አግዝ፣ እያንዳንዳችን አግዘን ጌታ ሆይ። ውስጣችን እውነተኛ መነሳሳት፣ እውነተኛ ጥማት፣ እውነተኛ አንተን መፈለግ፣ ከምድራዊ ነገር ባለፈ ያንተ ፍቅር ውስጣችን ስምጥ ብሎ እንዲገባ፣ አንተን መናፈቅ ውስጣችን ስምጥ ብሎ ዝልቅ ብሎ እንዲገባ እግዚአብሔር ሆይ፣ አቤቱ እግዚአብሔር ሆይ፣ ኤልሳ ስለሻ፣ ስለተመኘ፣ ስለጨከነ አየ። ጌታ ሆይ፣ የሚያስጨክን መንፈስ በውስጣችን እንድከት ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ለሰማዩ ነገር የሚያስጨክን መንፈስ፣ ያንተን ክብር ለማየት፣ ያንተን ውበት ለማየት፣ የተደረገልን ምስጢሩ እንዲገባን ጌታ ሆይ፣ የሚያስጨክን መንፈስ በእያንዳንዳችን ሕይወት ውስጥ እንዲገባ ጸልያለሁ። እግዚአብሔር ሆይ፣ አንተን ስናይ ሁሉን እንንቃለን። ለአንተ መኖር እንጀምራለን። ለሰዎች ሁሉ እንመቻለን። ጌታ ሆይ፣ እንደ ሾክ መዋጋታችን ይቀራል። እንመቻለን። ጌታ ሆይ፣ ዓይኖቻችንን አብራ፣ ቅርፊቶቻችንን ከኛ ላይ አንሳ።
ጌታ ሆይ እናመሰግንሃለን። ስለተናገርከን እናመሰግንሃለን። ስላሳሰብከን እናመሰግንሃለን። በፊታችን መልካምን ነገር ስላስቀመጥክ፣ በፊታችን አጀንዳ ስላለ፣ ስራ ስላለ፣ በእያንዳንዳችን ማከናወን የምትፈልገው ነገር ስላለ፣ በዓይኖቻችን ላይ ያሉት ቅርፊቶች እንዲነሱ፣ ማየት እንዲሆንልን፣ ኩል ካንተ እንድንገዛ ስለተናገርከን እናመሰግንሃለን። የድላችንን ምስጢር ስለገለጽክልን፣ የተጠራንበትን አጀንዳ ስለነገርከን፣ ለዛም ደግሞ በድል የምንሄደው እግዚአብሔር ሆይ ዓይኖቻችን ሲከፈቱ ያንተን ድምፅ ስንሰማ እንደሆነ በዚህ ማለዳ ስለተናገርከን እናመሰግንሃለን። እግዚአብሔር ሆይ በእያንዳንዳችን ላይ የተጋገረ የጨለማ ቅርፊት በጌታ በኢየሱስ ክርስቶስ ስም የተነሳ ይሁን። በጌታ በኢየሱስ ክርስቶስ ስም የወደቀ ይሁን። ነፍስና መንፈሳችን በዓለማዊ፣ በስጋዊ፣ በምድራዊ ነገር አፍኖ አንቆ ያዘ። በምድር ለዘላለም እንደምንኖር ከምድር ጋር ያጣበቀን ከእያንዳንዳችን ላይ በኢየሱስ ክርስቶስ ስም እንዲነሳ እጸልያለሁ። በኢየሱስ ክርስቶስ ስም እጸልያለሁ። ሰማይን እንዳንናፍቅ፣ በምድር ላይ ደግሞ ጌታ ሆይ አንተ ስሩ ያልከንን፣ አስተዳድሩ፣ ግዙ፣ ምሩ ያልከንን በታማኝነት እንዳናደርግ አሳስሮ ያስቀመጠንን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እበጥሳለሁ። በጌታ በኢየሱስ ክርስቶስ ስም እበጥሳለሁ። በመቆዘም፣ በሐዘን፣ በ depression፣ በመቃተት እንድንኖር፣ የደስታ መንፈስ ከውስጣችን እንዲጠፋ፣ የድል መንፈስ ከውስጣችን እንዲጠፋ፣ ሁልጊዜ በሐዘን በቁዘማ የሚያኖር ክፉ አጋንንታዊ ተጽዕኖ ከእግዚአብሔር ሕዝብ ላይ እንዲነሳ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም የተነሳ ይሁን። እግዚአብሔር ሆይ ከምድር እልፍ እንዳንል የሰማይ አጀንዳ በውስጣችን በልባችን ተጽፎ ሳለ፣ ነገር ግን ሕይወታችን ከምድር ፈቀቅ እንዳይል፣ ከራሳችን ወጣ እንዳይል አንቆ የያዘው ዛሬ በመስቀሉ ጉልበት በክርስቶስ ኢየሱስ ስምና ስልጣን የወደቀ እንዲሆን እጸልያለሁ። በቃል ጉልበት በመጣው የሕይወት ቃል እግዚአብሔር እንዲሰበር እጸልያለሁ። እግዚአብሔር ሆይ ነፃ ስላወጣህ እናመሰግንሃለን። ስላሰብከን እናመሰግንሃለን። ስለተናገርከን እናመሰግንሃለን። ሁልጊዜ ስለምትወደን፣ ለሐሳባችን አሳልፈህ ስለማትሰጠን፣ የፍቅር አምላክ ምክርህን ቃልህን ስላመጣህልን እናመሰግንሃለን። እግዚአብሔር ሆይ ያገለገሉ ባሪያዎች ይባረኩ። ቃልህን ያመጣው ባሪያህ ይባረክ። በመገለጥ ላይ መገለጥን ጨምርለት። በአምልኮ ያገለገሉን ይባረኩ። በዝማሬ ያገለገሉን ይባረኩ። በ sound system ያገለገሉን፣ በድቁና ያገለገሉን፣ በሻይ ቡና ሕፃናትን በማስተማር፣ ወጣቶችን በማስተማር፣ በሚታይ በማይታይ አገልግሎት በቤት ደፋ ቀና የሚሉ ሁሉ እግዚአብሔር ይባረኩ። ሕዝብ ባልታሰበ መንገድ ይባረክ። አንተን ከልቡ የሚወደው ሕዝብ እግዚአብሔር ሆይ አስደንቀው በመባረክ፣ በሰማያዊ በረከት ባርከው፣ በጤንነት ባርከባለል፣ ሸክም ሁሉ ይንከባለል። እግዚአብሔር ሆይ